ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? የሐምሌ 24 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
አፋብኃ ጎንደርና ወሎ ላይ ዛሬ ብርቱ ውጊያዎችን አካሂዶ ድል ተቀዳጅቷል። ሰፊ ቀጠናን የሸፈኑት የሁለቱ ግዛት ተጋድሎች ምን ይመስላሉ? በቀዳሚነት የሚደመጥ የግንባር መረጃችን ነው። ዝርዝሩን ታደምጡታላችሁ። የሞጣ ሆስፒታል በብልጽግና ሰራዊት ተሞልቷል። ሆስፒታሉን ካጨናነቁት የብልጽግና ሰራዊት ተጎጂዎች መካከል አዛዦችም ይገኙበታል። ይህን የተናገሩት የሆስፒታል ምንጮች ናቸው። የአማራ ፋኖ በጎጃም የዕለቱ ተጋድሎ በርካታ ድሎችን ተጎናጽፏል። ከሞጣ እስከ ዳንግላ የዘለቀው የጎጃም ፋኖ ተጋድሎ በዝርዝር የሚደመጥ ዘገባ ተዘጋጅቶለታል። እናስደምጣችኋለን። የአቶ ሽመልስ አብዲሳ አስተዳደር ለመጀመሪያ ጊዜ ጥፋቱን ያመነ ይመስላል። በሌላ በኩል ጸጸቱ የቀበሮ ባህታዊነትን የተላበሰ ነው ሲሉ የፖለቲካ ተንታኞች ይገልጹታል። 29 ሺህ ሚልሻ በስርቆት ተይዘው አባረር ያለው ተጨማሪ 30 ሺህ ደግሞ እርምጃ ልወስድባቸው እያሟሟኩ ነው ሲል ቢገልጽም ከናዝሬት በቅርብ ርቀት ተመሳሳዩን መንግስታዊ ሽብር ከመፈጸም ግን ወደኋላ አላለም። የዕለቱ ዜናችን በዝርዝር ከተመለከታቸው መረጃዎች መካከል የወለንጭቴው ጥቃት አንዱ ነው። ሰዓቱን ጠብቆ ይቀርብላችኋል። የአፍሪካ ቀንድን ያወከው የብልጽግናው ሊቀመንበር የጦርነት ናፍቆት ሶማሊያንና ጅቡቲን አብረን እንቁም አባብሏቸዋል። ኤርትራን ብትሆን የራስ ዱሜራው ጉዳይ ይቆየንና ለአሁኑ ተባብረን እንቁም ብላለች። ሱዳንና ኤርትራ ጥምረት ከፈጠሩ የቆዩ ሲሆን ሌላው የቀጠናው ጦርነት ጠማቂ ህወሓት በበኩሉ መንግስት ባልሆነም ተባባሪ አንጋች ሁኜ ስብስቡን ልቀላቀል ብሏል። የጅቡቲና ሶማሊያን ወታደራዊ ስምምነትና የአፍሪካ ቀንድን ቀውስ አስመልክቶ ያሰናዳነውን የትንታኔ ዘገባም በዜናችን እናስደምጣችኋለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን።
ታላቅ የምስራች! የህዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሀቅ ጋር።
ወደ ቀዳሚው ዜናችን እናመራለን። ደጃዝማች በላይ ዘለቀ ዕዝ በለሳ ላይ ድል ሲቀናው ምኒልክ ዕዝ ራያ ቆቦ ላይ ድል ቀንቶታል። የአማራ ፋኖ የተጋድሎ ውሎ በወሎና በጎንደር ቀጠና ቀጥሎ የዋለ ሲሆን የደጃዝማች በላይ ዘለቀ ዕዝ በበለሳ ወረዳ ላይ እንዲሁም ምኒልክ ዕዝ በበኩሉ ራያ ቆቦ ዞብል ላይ ድል መቀዳጀታቸውን አስታውቀዋል።
የአማራ ፋኖ ብሔራዊ ኃይል ደጃዝማች በላይ ዘለቀ ዕዝ ዛሬ በምስራቅ በለሳ ያደረገውን ብርቱ ውጊያ በድል አድራጊነት ያከናወነ ሲሆን ጓኋላ፣ ወራላና ቃላይ መድኃኔዓለምን ከብልጽግና አገዛዝ ነፃ ማድረግ ችሏል። አንድ ስናይፐርና 20 አካባቢ የነፍስ ወከፍ መሳሪያን ከብልጽግናው ሰራዊት ላይ የተቀበለው የአማራ ፋኖ 20 የብአዴን ሚልሻ አባላትንም እጃቸውን ሰጥተዋል ብለዋል። በውጊያው አምስት ክፍለ ጦሮች እንደተሳተፉበት የገለጸው የዙ ቃል አቀባይ ክፍል አምስቱም ክፍለ ጦሮች በመናበብና በከፍተኛ ቅንጅት ያካሄዱት ውጊያ መሆኑን ጨምሮ ገልጿል። የዛሬውን ተጋድሎ አስመልክቶ መረጃውን ያጋራው የዙ ቃል አቀባይ ክፍል ከዚህ በተጨማሪም ደጎማ ላይ መብረቁ ክፍለ ጦር፣ አድዋ፣ ሰንጥቅና ቆላ ብርጌዶች እንዲሁም ፋናዮቬ ክፍለ ጦር በጥምረት የጠላትን ምሽጎች አፍርሰዋል። ወራላና አርባያ ላይ መብረቅ ክፍለ ጦር፣ ማዕበል በለሳ ብርጌድ፣ ጥቁር አንበሳ ክፍለ ጦር፣ ጽናት ብርጌድና የጎንደር የበጋሻው አካሎች ከሚልሻ ጋር ውጊያ አካሂደዋል። ወራላ ከተማንም ከጠላት ነጻ አድርገዋል ሲል አስታውቋል። በዚሁ ማዕከላዊ ጎንደር ቀጠና ከሚካኤል ደብር ተነስቶ ወደ መድኃኔዓለም የተንቀሳቀሰው የመብረቁ ክፍለ ጦር ሰራዊት ባካሄደው ውጊያ ከ15 በላይ የብልጽግና ሰራዊት እርምጃ ሲወሰድበት ከ11 በላይ ክላሽንኮቭና አንድ M40 የቡድን መሳሪያ በእጃችን ገብቷል ብለዋል። ይህ በእንዲህ እንዳለ በዚሁ የአፋባ የተጋድሎ ውሎ ምኒልክ ዕዝ ራያ ቆቦ ላይ ታላቅ ድል መቀዳጀቱን አስታውቋል። የምኒልክ ዕዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ቆቦ ዞብል ላይ ድል የተቀዳጀበትን ተጋድሎ ያደረገው በትናንትናው ዕለት አመሻሽ ላይ ነው። የተጋድሎውን መረጃ ያደረሰው የዙ ቃል አቀባይ ክፍል በተጋድሎ ራያ ሻለቃ ጠላትን በቃኝ ኃይላቸው ወደሚፈልጉት ቦታ ስበው በማስገባት በርካታ ኃይሉ ሙትና ቆስለኛ በማድረግ ታላቅ ድል ሰርተዋል። ጠላት ራማን ለመቆጣጠር አስቦ ቢመጣም ተመቶ ከተመለሰ በኋላ የውሎ ግምገማ እያደረገ ባለበት የራያ ሻለቃ ቃኝ ሰርገው በመግባት በፈጸሙበት ከባድ ማጥቃት አመራሮችን ጨምሮ በርካታ ኃይል ሙትና ቆስለኛ ሆኖ ከባድ ኪሳራ ደርሶበታል ብለዋል።
ወደ ተከታዩ ዜናችን አለፍን። 17 ከፍተኛ መኮንኖች ሕክምና እየወሰዱ ነው። የሞጣ ሆስፒታል ምንጮች። የአማራ ፋኖ በጎጃም ዛሬ ባደረገው የተጠና የከተማ ውጊያ ከፍተኛ ድል መጎናጸፍ ችሏል። የተፈራ ዳምጤ ሁለተኛ ክፍለ ጦር ሁለት ብርጌዶች ባደረጉት ተጋድሎ 17 የብልጽግናውን ጥምር ጦር አባላት እርምጃ ሲወስዱባቸው በርካታ የሰራዊቱ አባላት ደግሞ ጉዳት ደርሶባቸው ሆስፒታል መግባታቸውን አስታውቀዋል።
የሞጣ አንደኛ ደረጃ ሆስፒታል ምንጮች ለጣና ቴሌቪዥን እንደገለጹት 17 የብልጽግና የመንግስት ወታደሮች ከፍተኛ አዛዦችና የክልሉ ጸጥታ ዘርፍ ከፍተኛ መኮንኖች ቆስለው እኛ ዘንድ ሕክምና ሲደረግላቸው ውለዋል ሲሉ ተናግረዋል። ሞጣ ከተማ የገቡት የተፈራ ዳምጤ ክፍለ ጦር አባል የሆኑ ሁለቱ ብርጌዶች መብረቁ ተፈራና መዝገብ ጮቄ ብርጌዶች ሲሆኑ በተጋድሏቸውም የፖሊስ አዛዥና የአድማ ብተና ጠርናፊውን ጨምሮ 17 የብልጽግና ጥምር ጦር አባላትን እርምጃ ወስደው ወጥተዋል። ከፍተኛ ጥንቃቄ የተደረገበትና የቅንጅት ተጋድሎም የተመሰከረለት ውጊያ ነበር የተካሄደው ሲሉ የዓይን እማኞች የገለጹት የዛሬው የሞጣ ከተማ ውጊያ የፋኖን የማድረግ አቅም ያስመሰከረ መሆኑን ተናግረዋል። የተጋድሎን ሂደትና አፈጻጸም አስመልክቶ ለጣና ቴሌቪዥን መረጃውን ያደረሰን ቃል አቀባይ ክፍሉ የመብረቁ ተፈራ ብርጌድ ሁለት ሻለቃዎች በውጊያው ሲሳተፉ፣ አራተኛ ሻለቃ ሞጣ ከተማ ያለው የጠላት ኃይል እንዳይወጣ በር ዘጋ። መዝገበ ጮቄ ብርጌድ ደግሞ ሰዴ የሚገኘውን የጠላት ኃይል በከበባ አስጨንቆ እንዳይንቀሳቀስ ማድረግ ሲችል፣ በዚህ መሃል የመብረቁ ተፈራ ብርጌድ አንደኛ ሻለቃ ከንጋቱ 12 ሰዓት እስከ ረፋዱ 4 ሰዓት ባደረገው ውጊያ ከተማውን ተቆጣጠረ። ከዚህ በተጨማሪም የመዝገበ ጮቄ ብርጌድ በጉርባ ላይ ማርያም አቅጣጫ በመግባት በጥምረት የብልጽግናው ሰራዊት ላይ ከፍተኛ ውድመት ማድረስ ችለናል ብሏል። ይህ በእንዲህ እንዳለ በዚሁ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ አባድራ በተባለች ቦታ የብልጽግናውን መቶ አለቃ ጨምሮ ሰባት አባላትን እርምጃ መውሰድ ችሏል። በቢትወደድ መንገሻ ጀንበሬ ብርጌድ እርምጃ የተወሰደበት የብልጽግናው መስመራዊ መኮንን መቶ አለቃ ሐምዛ መሐመድ እንደሚባል የክፍለ ጦሩ ቃል አቀባይ ክፍል አስታውቋል። መቶ አለቃ ሐምዛ መሐመድ የ23ኛ ክፍለ ጦር አንደኛ ሬጅመንት አንደኛ ሻምበል ዋና አዛዥ የነበረ ሲሆን በውጊያው ከመቶ አለቃ ሐምዛ በተጨማሪም ሰባት የሬጅመንቱ አባላት እርምጃ ተወስዶባቸዋል። የመገናኛ ሬዲዮ ለፋኖ ገቢ ሲሆን ቁጥራቸው በውል ያልታወቁ የብልጽግና ሰራዊት አባላት ከባድና ቀላል ጉዳት ደርሶባቸው ሆስፒታል መግባታቸውን የደረሰን መረጃ ያመላክታል። በፋኖ ብርቱ ምት የተበሳጨው የብልጽግናው ዘረፈጅ ሰራዊት አንድ የ10 ዓመት ታዳጊን ጨምሮ አራት ንጹሐን ዜጎችን ከቤታቸው እያወጣ መግደሉን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። በብልጽግናው ሰራዊት በጭካኔ የተገደሉት ንጹሐን የ10 ዓመቱን ታዳጊ አማኑኤል ደጉን ጨምሮ ወይዘሪት ሀና ታደሰ፣ በጫማ መጥረግ ስራ የሚተዳደረው ወጣት አማኑኤል አብሊና በሽመና ስራ የሚተዳደረው ወጣት ተመስገን አንዱ ዓለም መሆናቸውን ለጣና ቴሌቪዥን የደረሰው መረጃ ያመላክታል።
ክቡራትና ክቡራን የሐምሌ 24 ቀን 2017 ዓ.ም የምሽት ዜናችን እንደቀጠለ ነው። ትክክል ነው፣ ሚልሻዎች ዘራፊዎች ናቸው። አቶ ሽመልስ አብዲሳ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የክልሉ ሚልሻዎች በዝርፊያ፣ በእገታና በሰብአዊ መብት ጥሰት የተሰማሩ መሆናቸውን አውቃለሁ። ለዚህ ነው 29 ሺህ የሚሆነውን አባርሬ በ30 ሺዎች ደግሞ የቅጣት ውሳኔ የማሳልፈው ብለዋል።
በተደጋጋሚ ጊዜ ከፍተኛ የሰብአዊ መብት ጥሰት፣ የተደራጀ ውንብድና፣ ማንነትን መሰረት ያደረገ ጥቃት መፈጸምና አጠቃላይ የለየለት የውንብድና ተግባራት የሚፈጸሙበት ኦሮሚያ ክልል በአገሪቱ ቀዳሚው ስርዓት አልበኝነትና መንግስታዊ ሽብር የሚፈጸምበት ክልል ሆኗል። ይህንንም በተደጋጋሚ ጊዜ ነዋሪዎች የሚናገሩት ሲሆን ማንነት ተኮር ግድያ፣ አፈና፣ ማፈናቀልና የማሳደድ ወንጀል በመፈጸም ክልሉ ከአገሪቱ ቀዳሚ ሆኗል። ይህን አስመልክቶ በተደጋጋሚ ጊዜ ለሚቀርበው ቅሬታ ማስተባበያ ሲሰጥ የቆየው የአቶ ሽመልስ አብዲሳ አስተዳደር በመጠኑም ቢሆን ዛሬ ለመጀመሪያ ጊዜ ጥፋቱን ያመነ ይመስላል።
የክልሉ መንግስት ካሰማራው የሚሊሻ ኃይል መካከል 59 ሺህ የሚሆኑት ለህዝብ ደህንነት ስጋት መሆናቸው ተረጋግጧል ሲል የገለጸው የክልሉ አስተዳደር በሌብነት የተሳተፉ 29 ሺህ የሚሊሻ አባላት ከስራ ተባረዋል ብሏል። ክልሉ በሌብነት የተስፋፉትን ብቻ አባረረ እንጂ መንግስታዊ መዋቅሩን ተጠቅመውና ከበላይ አለቆቻችን ታዘን ነው እያሉ የሚያደርሱትን የሰብአዊ መብት ጥሰት እንዲሁም ማንነት ተኮር ጥቃትን በተመለከተ ግን ምላሽ አልሰጠም። የኦሮምኛ ሙዚቃ ዘፋኙ ሃጫሉ ሁንዴሳ በተገደለበት ወቅት በክልሉ የተፈጸመውን ግድያም ሆነ አቶ ጀዋር መሐመድ ተከብቤያለሁ ድረሱልኝ ብሎ ባስተላለፈው መልእክት ምክንያት የተፈጸመው መንግስት መር ግድያ የተፈጸመው በቄሮ ብቻ ሳይሆን በክልሉ መንግስት ሚልሻ፣ አድማ ብተናና ፖሊስ ድጋፍ መሆኑን የተለያዩ የሰብአዊ መብት ተቋማት አረጋግጠው እንደነበር አይዘነጋም። ሆኖም ያንን ጥፋት ያደረሱትን የክልሉን ርዕሰ መስተዳድርና የፖሊስ አዛዡን ጨምሮ የትኛውም ኃይል ተጠያቂ ያልተደረገ ሲሆን ከግድያው በኋላ የብልጽግናው ሊቀመንበር በሚዲያ ቀርበው የሟቾቹን ብሔር እየዘረዘሩ ሁሉም ብሔር እኩል የሟች ቁጥር ደርሶታል፣ አታጋኑት ብለው ነበር ምላሽ በመስጠት ወንጀሉን ያድበሰበሱት። በዚህ ጉዳይ አስተያየታቸውን ለዶይቼ ቬለ የሰጡ የክልሉ ነዋሪዎች በበኩላቸው መንግስት ያስታጠቃቸው የክልሉ ሚሊሻ አባላት የሰብአዊ መብት ጥሰት በመፈጸምና በማናለብኝነት በመንቀሳቀስ ህዝብን እያስለቀሱ ነው ብለዋል። በኦሮሚያ ክልል ማንነትን መሰረት ያደረገ ግድያና ማፈናቀል የሚፈጸመው በዚህ መልኩ በክልሉ መንግስት የጸጥታ መዋቅር ቢሆንም የአቶ ሽመልስ አብዲሳ አስተዳደር የሚሰጠው ምላሽ ግን ሸኔ ነው የፈጸመው በማለት ነው። ይህ በእንዲህ እንዳለ በዚሁ ኦሮሚያ ክልል ከናዝሬት ከተማ በቅርብ ርቀት በምትገኘው ወለንጭት በርካታ የአማራ ተወላጆች በክልሉ ሚልሻና ልዩ ኃይል መገደላቸውንና ታግተው መወሰዳቸውን የዓይን እማኞች ተናግረዋል። እንደ አስተያየት ሰጪዎች መረጃ ወንጀሉ የተፈጸመው በትናንትናው ዕለት ሲሆን ከ20 በላይ የአካባቢውን ነዋሪዎች የብሔር ማንነታቸውን በመለየት አግተው ወዳልታወቀ ቦታ የወሰዷቸው መሆኑን ተናግረዋል። የኦሮሚያ ክልል የወንጀሉን ፈጻሚ ኦነግ ሸኔ ነው ብሎ የገለጸው ሲሆን የአካባቢው ነዋሪዎች በበኩላቸው የእገታ ወንጀሉ ከመፈጸሙ ሰዓታት ቀደም ብሎ የክልሉ ልዩ ኃይልና ሚልሻ የአካባቢውን ነዋሪ የግል ትጥቅ በጉልበት ካስወረዱ በኋላ ነው እገታው የተፈጸመው ሲሉ ተናግረዋል። ወንጀሉን የሚፈጽሙት በሁለት ስም አንድ መዋቅር የሚጠቀሙ ናቸው ሲሉ የሚናገሩት ምንጮቻችን ከዚህም በፊት በተመሳሳይ እንደዚህ አይነት ነውርና ወንጀል የሚፈጽሙት የክልሉ ጸጥታ መዋቅር አባላት አስቀድመው የግለሰቦችን ትጥቅ ካስወረዱና ከአካባቢው ከሄዱ በኋላ እነሱ ሸኔ የሚሉት እኛ ግን የግብረ አበራቸው የምንለው ኃይል ይመጣና በጭካኔ ግድያ ፈጽሞ እና ዘርፎ ይሄዳል በማለት ገልጸውታል።
ወደ መጨረሻው ዜናችን አለፍን። የብልጽግና ስጋት ያሳሰባቸው ጅቡቲና ሶማሊያ ወታደራዊ ስምምነት ተፈራረሙ። የብልጽግናው አገዛዝ የውጭ ጉዳይ ፖሊሲ ለጎረቤት ሀገራት የደህንነት ስጋት መሆኑን ተከትሎ አገራት የወታደራዊ ስምምነት በማድረግ ተጠምደዋል። በዛሬው ዕለት ጅቡቲና ሶማሊያ በተፈራረሙት ወታደራዊ ስምምነት ላይ የጋራ ደህንነታችንን ለማስጠበቅ ነው ሲሉ ገልጸዋል።
ሁለቱ ሀገራት ወደ ስምምነት እንዲመጡ ያስገደዳቸው ዋናው ጉዳይ የብልጽግናው መንግስት የውጭ ጉዳይ ፖሊሲ ዝንፈት መሆኑን የሚናገሩት የዲፕሎማቲክ ተንታኞች ባለፉት 7 ዓመታት በአፍሪካ ቀንድ ብዙ የኃይል አሰላለፍ ለውጦች ታይተዋል። በተለይም ጃንዋሪ 1 ቀን 2024 ላይ ኢትዮጵያና በተባበሩት መንግስታት ድርጅትም ሆነ በአፍሪካ ህብረት የአገርነት እውቅና ያልተሰጣት ሶማሌላንድ ያደረጉት ስምምነት የቀጠናውን ወታደራዊና የጸጥታ ሁኔታ በእጅጉ የቀየረ ነው ሲሉ ይናገራሉ። በዚያ የብልጽግናው ሊቀመንበርና በወቅቱ የሶማሌላንዱ ፕሬዝዳንት የነበሩት ሙሴ ቢህ ስምምነት መሰረት ሉዓላዊነት የተደፍሮብኛል ከማለት ጀምሮ እስከ ለደህንነት ያሳስበኛል የሚለው የሐሰን ሼህ መሐመድ ቁጣ ቀጠናው ውዝግብ ውስጥ ገብቷል። ከምንም በላይ ደግሞ ከኦቶማን ኤምፓየር ውድቀት በኋላ ቱርክ ወደ ቀይ ባህር ለመጀመሪያ ጊዜ እግሯን ያስገባችበት ክስተት የተፈጠረው በዚያ ፊርማ ምክንያት ሆኗል። በሶማሊያ በኩል ቀይ ባህር የደረሰችው የአታ ቱርክና የኤርዶዋን አገር ቀስ በቀስ ወደ ጅቡቲ መንጠራራት የጀመረች ሲሆን ከቻይናና ከአሜሪካ ቀጥሎ ሌላዋ የውዝግብ አገር ሆና የጦር ሰፈሯን ጅቡቲ ላይ ለመትከል ድንኳኗን ልትዘረጋ ተሰናድታለች። ጅቡቲ ላይ የጦር ሰፈር ያላቸው መንግስታት ባላንጣዎቹን አሜሪካና ቻይናን ጨምሮ 9 ሀገራት ሲሆኑ ቱርክ 10ኛዋ ሁኜ ልግባ እያለች መሆኑ ነው። በሶማሊያ ምድር የተሰማራው የኢትዮጵያ ወታደር ለቆ ይውጣ እያለች ሶማሊያ ደጋግማ ስትጎተጉት ቆይታለች። የሰላም አስከባሪ ሰራዊቱ ከሶማሊያ እንዲወጣበት ያልፈለገው የብልጽግናው አገዛዝ በበኩሉ የአፍሪካ ቀንድና የምስራቅ አፍሪካ መሪዎችን ተደጋጋሚ ተማጽኖ ሲያሰማ ከቆየ በኋላ የቡሩንዲ ጦር ከሶማሊያ በመውጣቱ የብልጽግና ሰራዊት በሰላም አስከባሪነቱ እንዲቆይ ተደርጓል።
በሐሰን ሼህ መሐመድ ቤተ መንግስት ውስጥ ቢሮውን ያደረገው የኢትዮጵያ ኤምባሲም ቢሆን ሞቃዲሾን ለቆ ይውጣ የሚል ተደጋጋሚ ጥያቄ በሶማሊያውያን ሲቀርብ መቆየቱም አይዘነጋም። በጅቡቲ በኩልም ቢሆን ከደርግ ውድቀት በፊት ከራስ ካሳ እስከ ራስ ዱሜራ የተዘረጋ የባህር ዳርቻ ግዛት የነበራት ኢትዮጵያ በህወሓት ኢህአዴግ የስልጣን ዘመን ከባህሩም ከባህር ዳርቻውም ተገፍትራ መውጣቷ ይታወሳል። ኢትዮጵያ ከራስ ዱሜራ የባህር ዳርቻ ተገፍትራ መውጣቷን ተከትሎ ራስ ዱሜራ በኤርትራና በጅቡቲ መንግስታት የውጊያ ምክንያት ሆኖ ቢቆይም እስካሁኑ ሰዓት ድረስ ባለቤት አልባ ዳርቻ ነው። ሆኖም ባለፉት 3 ዓመታት የብልጽግናው አገዛዝ በኢትዮጵያ ገነባዋለሁ ብሎ ለሚያስበው የአንድ ብሔር የበላይነት የሚንጸባረቅበት ግዛተ ስልጣን ማስፈጸሚያ ወታደራዊ አቅሙን ማሳደግ ይፈልጋል። ለዚህ ደግሞ የባህር ኃይል ለመገንባት የጀመረውን ፕሮጀክት መሬት ለማስያዝ የጅቡቲን መንግስት ጠይቆ ነበር። ለንግድ አገልግሎት የሚሆን የታጁራ ወደብን እንዲጠቀምበት ፈቃድ ሰጥቶ የነበረው የጅቡቲ መንግስት በኋላ የብልጽግናው አገዛዝ የባህር ኃይል ካልገነባው ለሸቀጥማ ኪራይ ይበቃኛል ማለቱን ተከትሎ ከታጁራ ወደብ እንዲባረር ተደርጓል። ከሁሉም አጎራባቾቹ ጋር ሲያሻው በወሰን ሲፈልግም በአገራት ሉዓላዊነትና ብሔራዊ ጥቅም እየገባ ቀውስ የሚፈጥረው የብልጽግናው አገዛዝ ከሁሉም አገሮች ጋር ወዳጅ አልባ ሆኗል። በነ አክሊሉ ሀብተወልድ፣ ከተማ ይፍሩ፣ ጎሽ ወልዴና ቀዳማዊ ኃይለ ሥላሴ የተከበረው የኢትዮጵያ ዲፕሎማሲ በብልጽግናው ዘመን በእጅጉ የተዋረደና አገሪቱንም የስጋት ምንጭ ተደርጋ እንድትታይ አድርጓታል። ይህን የብልጽግናው ሊቀመንበር አዙሮ ማየት የተሳነው የዲፕሎማሲ ውድቀት ተከትሎ ሱዳንና ኤርትራ ጥምረት የፈጠሩ ሲሆን ህወሓትም ከጎናችሁ አሰልፉኝ ወይም በጋራ እቀፉኝ ብሎ ተለማምጦ አስመራና ፖርት ሱዳን ገብቷል። በኤርትራና በትግራይ መካከል ያለው የኢትዮጵያ ድንበር ብልጽግና ሳያውቀውና ሳይፈቅድ መከፈቱም አይዘነጋም። የራስ ዱሜራ የባህር ዳርቻ አላቀራርብ ያላቸው ኤርትራና ጅቡቲ ከቅርብ ዓመታት ወዲህ ግን ብልጽግናው የጋራ ጠላታቸው መሆኑን ተከትሎ የጠላት የጠላት ወዳጄ ነው በሚል ስሌት ወዳጅነታቸውን አድሰዋል። ሶማሊያ ግን አስቀድማም ቢሆን የአስመራው ቤተ መንግስት ቤተኛ ነች። ወታደር የምታሰለጥነውም ወደ ሳዋ ወታደራዊ ማሰልጠኛ እየላከች ሲሆን የሁለቱ ሀገራት መንግስታት ግንኙነታቸው ላቅ ያለ ነው። እነዚህን አራት የኢትዮጵያ አጎራባች ሀገሮችን ደግሞ ሁሉንም በጋራ የምታቅፋቸው ግብጽ ናት። ምንም እንኳን በአክራሪ እስልምና ምክንያት መስማማት ባይችሉም በብሔራዊ ጥቅም በኩል የማይነጣጠል ፍላጎት ያላቸው ቱርክና ግብጽ ቀጠናው ላይ ድምፃችን ጎልቶ ይሰማ፣ ክንዳችንም ጎላ ብሎ ይታይልን ማለት ጀምረዋል። የቅንጡ ባለ አምስት ኮከብ ሪዞርት፣ የጅቡቲው ኬምፒንስኪ ቤተ መንግስት ሰዎችና የቪላ ሶማሊያ ሹመኞች በትናንቱ ስምምነታቸው የጦር ሰራዊት የጋራ ግዳጅ ስምሪትና የጋራ ደህንነት ማስጠበቅ ዓላማ ያለው ነው ሲሉ ተናግረዋል። ይህ ሁሉ የሆነው ደግሞ በኦህዴዱ ሊቀመንበርና በብልጽግናው ሰራዊት ጠቅላይ አዛዥ አብይ አህመድ የውጭ ግንኙነት ፖሊሲ ምክንያት ነው። ታላቅ የምስራች! የህዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ 2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሀቅ ጋር።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የሐምሌ 24 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ ጥሪ እናቀርባለን። ጣና ቴሌቪዥን ከሀቅ ጋር።